እንግዲህ ኦርቶዶክሳውያን አንድ ማስተላልፍላችሁ መልእክት አለ። ሁሌ ማዝንበት ነው። እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ የእመቤታችን በዓለ ዕርገት ብሔራዊ በዓል ሆኖ ይከበር ነበረ። ኋላ በደርግ እንደቀረ ሰዎች ይናገራሉ፣ እምነት አልባ ነውና። ዛሬ የሚደንቃችሁ ከ30 በላይ ሀገራት የዛሬውን ዕለት ብሔራዊ በዓል አድርገው ያከብራሉ። የሰማችሁን ነው። ኦስትሪያ፣ ቤልጅየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ስሎቬኒያ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ ስፔን፣ ካሜሩን፣ ጋቦን፣ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮትዲቯር፣ ማዳጋስካር ከ30 በላይ ሀገራት ብሔራዊ በዓል አድርገው ያከብራሉ። እኛ ስለምንድን ነው ካሌንደር ማይዘጋልን? የሰማችሁ ነው። እስቲ ደስታችሁን በልታል እመቤታችን ትፍቀድልን። እኔ በጣም ውስጤን ይቆጨኛል። ማልታ ሄጄ ነበረ። ሲሄድ ያየሁት ነገር በጣም በጣም አሳዘነኝ። ሀገሬ በሆነ ብዬ ተመኘው። የእመቤታችን ዕርገት ሲከበር ህዝቡ ሁሉ ስዕሏን ይዞ ይወጣና ይዘምራል በየአደባባዩ። በኋላ የሚገርማችሁ ለእመቤታችን የዕርገት ክብር ሲባል ህዝቡ ቤቱ ቁጭ ብሎ በዓሉን ስላከበረ መንግስት ቦነስ አድርጎ double አድርጎ ይከፍለዋል። ተመልከቱ። ይህን ያየሁት ነው። ጽንፍ እስከ ጽንፍ ነው የእመቤታችን ክብር። ስለዚህ ኦርቶዶክሳውያን እስቲ ጸልዩበት። የሰማችኝ ነው። ጸልዩበት። ሳንሞት በሕይወት እያለ የእመቤታችን ፍልሰቷ ዕርገቷ ብሔራዊ በዓል ሆኖ እናየዋለን። አንጠራጠር። አምላክ ክቡራን ሊቃውንተ ቤተ ክርስቲያን፣ ሊቀ ጉባኤ፣ የደብሩ ሊቃውንት፣ ሁላችሁም የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለእናታችን ለቅድስተ ቅዱሳን ለድንግል ማርያም አካላዊ ዕርገት እንኳን በሰላም አደረሰን አደረሳችሁ። ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በተሰጠኝ ጥቂት ደቂቃዎች ውስጥ የቅድስተ ቅዱሳን የእናታችን የቅድስት ድንግል ማርያምን ዕርገት እንማራለን። ከብሉይ ኪዳን፣ ከሐዲስ ኪዳን፣ ከመጻሕፍተ ሊቃውንት ይልቁኑ ደግሞ በዛሬው ዕለት በመላው ዓለም በተለይ ከ30 በላይ ሀገራት የእመቤታችንን ዕርገት ብሔራዊ በዓል አድርገው ያከብራሉና በመጨረሻም ይህንን አስመልክቼ አንድ መልእክት አስተላልፋለሁ። የምስጢር ባለቤት ልዑል እግዚአብሔር የእናቱ የቅድስተ ቅዱሳን የድንግል ማርያም ዕርገቷን ሐዋርያት እንዲያስተምሩ እንዳዘዘ ስለ ዕርገቷም እንዲያስተምሩ ምስጢሩ እንደገለጠላቸው አሁንም ለእኛ ለልጆቹ ምስጢሩን ጥበቡን ማስተዋሉ እንዲገልጥልን ቅዱስ ፈቃዱ ይሁንልን። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች። መዝሙር 44 ቁጥር 9። እስቲ አብረን እንበለው። ንግሥቲቱ በቀኝህ ትቆማለች። ይህን ያለ ቃል የተናገረው አባታችን ዳዊት ነው። አባታችን ዳዊት ስለ ቅድስት ድንግል ማርያም ዕርገት ሁለት ቦታ ላይ ትንቢት ተናግሯል። ዘካርያስም ዕድሜዋን ጠቅሷል። ሰሎሞንም ዕርገቷን ተናግሯል። የእመቤታችን የቅድስት ድንግል ማርያም ዕርገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ ደርሶ የመጣ ደርሶ የተከናወነ አይደለም። አባቶቻችን ነቢያት መንፈስ ቅዱስ የራቀውን አቅርቦላቸው የረቀቀውን አጉልቶላቸው ቅድስት ድንግል ማርያም በክብር በምስጋና የተከናወነ በልጇ ስልጣን የተከናወነ ዕርገቷን አስቀድመው ተናግረዋል። አስቀድሞ ግን የተናገረ አባታችን ዳዊት ነው። አባታችን ዳዊት ምን አለ?
የንግስቲቱ የእቴጌይቱ ልጆች ለጌትነት ናቸው። አዋልደ ንግሥት ለክብርከ ካለ በኋላ ንግስቲቱ አለ ወርቀ ዘቦ ግምጃ ደርባ ደራርባ በቀኝ ትቆማለች አለ። ንግስቲቱ ማን ናት? ድንግል ማርያም ናት። እመቤታችን በቁሙ ወርቅ መልበስ ፈቃዷ ሆኖ አይደለም። በወርቅ የተመሰለ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን ገንዘብ አድርጋ ከንጉሥ ክርስቶስ ቀኝ ለምልጃ የምትቆም እንጂ በመቃብር የምትቀር እንዳልሆነች ተገልጦለት ምን አለ? ንግስቲቱ አለ በቀኝ ምን ትላለች አለ? ትቆማለች አለ። እመቤታችን አዎ በእውነት ከመቃብር ተነስታ በልጇ ስልጣን ወደ ሰማይ ዕርገቷ ተከናውኖላት ዛሬ በእውነት እኛን ለማማለድ ንጽሕናን ገንዘብ ያደረገችው ንግስታችን በንጉሳችን በኢየሱስ ክርስቶስ ቀኝ ቆማለች። ክብር ይግባት እናታችን። ሌሎቹ በመቃብር ውስጥ ይፈርሳሉ፣ ይበሰብሳሉ። አዳም መሬት ነህና ወደ መሬት ተመለስ ተባለ። በመቃብር ፈርሶ በስብሶ መቅረት የምን ውጤት ነው? የኃጢአት ውጤት ነው። አዳም አባታችን የተከለከለውን ዕፀ በለስን በመብላቱ ሞትን አመጣ። ሞት ብቻ ሳይሆን መሬት አንተ ወትገብ ውስተ መሬት ግባ ሲል ነው። መሬት ነህና ወደ መሬት ተመለስ በማለት ጌታ ዘላለም እንዳትበድል እግዚአብሔር መንፈስ ቅዱስ ጰራቅሊጦስ ገና ከእናቷ ማኅፀን ጀምሮ የጠበቃት፣ አዳማዊ ኃጢአት ያላገኛት፣ አዳምና ሔዋን በገነት ሳሉ የነበራቸውን ንጽሕና ገንዘብ ያደረገች በመሆኗ፣ አዎ ልጇ ወልደ እግዚአብሔር ክርስቶስ ንጹሕ ሥጋዋን ንጹሕ ነፍሷን ነስቶ 33 ዓመት ከ3 ወር ወንጌልን አስተምሮ ቅድስት ነፍሱን ከሥጋው ለይቶ በሞቱ አሞቶ ለሞት እንዳለ ዮሐንስ አፈወርቅ በሞቱ ሞትን ገሎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ እንደተነሳ አሁንም ኃጢአት አልባ የሆነው ሰውነቷ፣ አዳማዊ መርገም ያልደረሰበት ሰውነቷ በልጇ ስልጣን ከሞት ተነሳ። ደስ ይበላችሁ። ለዚህ ነው ዳዊት ምን አለ? ልጄ ስሚ አድምጪ፣ ወገንሽን የአባትሽን ቤት እርሺ። ንጉሥ አለ ውበትሽን ይወዳልና አለ። ይሄ ለብዙ መተርጎም ይቻላል። አዎ ሊቃውንት ሲተረጉሙት እንደ ዘመዶቼ በዘር በሩካቤ መጽነስ ማለትም ተይ፣ ጌታ በገብርኤል አድሮ የሚነግርሽን ብስራት ስሚ ሲል ነው ይላሉ። ይህ ብቻ አይደለም፣ ወገኖቿ ሁሉ በመቃብር ውስጥ ይፈርሳሉ፣ ይበሰብሳሉ። እሷ ግን በመቃብር ውስጥ ፈርሶ በስብሶ መቅረት የለባትም። ዳዊት ምን ይላታል? ልጄ ስሚ አድምጪ፣ ወገንሽን የአባትሽን ቤት እርሺ። እነሱ በዘር በሩካቤ ይጸንሳሉ፣ በዘር በሩካቤ በሰስሎተ ድንግልና ይወልዳሉ፣ በመቃብር ውስጥ ይበሰብሳሉ። አንቺ ግን እንበለ ዘር እንበለ ሩካቤ ትጸንሻለሽ፣ በድንግልናም ትወልጃለሽ። እንደነሱም በመቃብር ውስጥ ፈርሶ በስብሶ መቅረት የለብሽም። ንጉሥ ምንሽን ወዷል? ውበትሽን ወዷል። ስነ ስጋዋን ለተዋህዶ መርጧል። ይህ ብቻ አይደለም። አዎ የወደደው ስጋዋ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና የተዋሃዳት ስጋዋ በመቃብር እንዳትቀር ራሱ ንጉሥ ክርስቶስ ፈቅዷል። ደስ ይበላችሁ ኦርቶዶክሳውያን። ሊቁ ምን አለ? እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ። እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም። ኪያሁሰ ጽጌ ዘእምከርሥኪ ተቀስመ፣ አበባ የተባለ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አመረኪ እንዘ ይብል ቅድመ፣ ዳዊት አስቀድሞ አመለከተሽ። ምን ብሎ? ስምዒ ወለትየ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ። ንጉሥ ክርስቶስ አዎ ውበትሽን፣ ንጉሥ ክርስቶስ ደም ግባትሽን ወዷልና ልጄ ስሚ አድምጪ፣ ወገንሽን የአባትሽን ቤት እርሺ ብሎሻል ብሎ ሊቁ ተርጉሞታል። ለዚህ ነው ይህ ኃይለ ቃል ቅድስት ድንግል ተነስታ በልጇ በክርስቶስ ቀኝ ለምልጃ የቆመች ስለሆነች በዛሬው ዕለት ድንግል ማርያም ዕርገቷ ሲከናወን ዳዊት ምን ብሎ ዘመረላት? ልጄ ስሚ፣ ንግሥቲቱ በቀኝ ትቆማለች እያለ ዘመረላት። እኛም እንዘምርላታለን ለንግሥታችን። አሁንም ዳዊት ዝም አላለም። የድንግል ማርያም ዕርገቷ ተገለጠለት። በመዝሙር 131 ቁጥር 8 ላይ ምን አለ? የልጇን ትንሣኤ የእሷንም ትንሣኤ አስተባብሮ እንዲህ አለ። ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ አለ ወደ ዕረፍት ተነስ አለ። ወደ ምን ተነስ?
አቤቱ ያለው ማን ነው? ልጇ ኢየሱስ ክርስቶስን ነው ተገልጦለት። አቤቱ ወደ ረፍት ተነስ፣ ለዓይን ቅጽበት እንኳን ወዳልተለየው ወደ ዙፋኑ ማድረጉ ተገልጦለት አቤቱ ወደ ረፍት ተነስ ካለ በኋላ አንተ ወታቦተ መቅደስከ፣ አንተና የመቅደስ ታቦት አለ። እስቲ በሉ አንተና በሉ እስቲ የመቅደስ ታቦት አከተመ። ዳዊት ምን አለ? ጌታዬ ሆይ ወደ ረፍት ተነስ ማለት ሞትን ድል አድርገህ ተነሳ፣ በ40ኛውም ቀን ወደ ሰማይ ምን በል እርገትህን አድርግ ካለ በኋላ አንተና ቀጥላ የምትነሳው ማናት? ታቦቱ መቅደሱ ድንግል ማርያም ናት። ትነሳ አለ ዳዊት። ደስ ይበላችሁ፣ ተነስታለች። ድንግል ማርያም ታቦቱ ናት። ድንግል ማርያም መቅደሱ ናት። አዎ ኦ መቅደስ አለ ዮሐንስ አፈወርቅ እንተ ኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ፣ ሊቀ ካህናት ኢየሱስ ክርስቶስ። አዎ በማኅፀኗ 9 ወር ከ5 ቀን የተሸከመች አማናዊት መቅደስ፣ የማትፈርሰው መቅደስ እሷ ማናት? ድንግል ማርያም እኮ ናት። አንተና የመቅደስ ታቦት አለ። አዎ በመቅደስ ምን ይሰማል? ምን ይሰማል? የእግዚአብሔር ምስጋና ይሰማል። እሷም ጌታን ጸንሳ ሳለ ከማኅፀኗ ምስጋና ተሰማ። ቅዱስ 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 እያሉ ሲያመሰግኑ ድንግል ማርያም መቅደሱ ነበረች። አንገቷን ዝቅ አድርጋ ወደ ማኅፀኗ ጆሮዋን አስጠግታ ከማኅፀኗ የሚፈሰውን የመላእክትን ቅዳሴ የመላእክትን ምስጋና የሰማች የእግዚአብሔር መቅደስ ናት። የእግዚአብሔር ታቦት ናት። እቺ መቅደስ እቺ ታቦት በመቃብር ውስጥ ፈርሶ በስብሶ መቅረት አይስማማትም። በልጇ ስልጣን ትነሳለችና አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት አለ። ዛሬ የእግዚአብሔር ታቦት፣ ዛሬ የእግዚአብሔር መቅደስ ከሞት ተነሳች። ደስ ይበላችሁ ኦርቶዶክሳውያን። የድንግል ማርያምን ታቦትነት ሊቁ እንዲህ ይላል። ከርሰ ድንግል አለ፣ እመቤታችን ታቦት ናት። ከርሰ ድንግል አብዮተ ለዓለም አየራት፣ የእመቤታችን ማኅፀን አለ ከአየራት በለጠ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦተ ማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማኅፀን አዶናይ ለተባለ ለልዑል እግዚአብሔር ምን ሆነ? ማደሪያው ሆነ። የእግዚአብሔር ታቦት የእግዚአብሔር መቅደስ ናትና አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት እያለ ዳዊት ዘመረላት። በረከቱ አይደረብን። ይህ ብቻ አይደለም። ድንግል ማርያም በዛሬው ዕለት እንደምታርግ ታላቁ አባት ሰሎሞን ተገለጠለት። በተለይ በመኃልየ 3:16 ላይ ስለ ድንግል ማርያም ዕርገት እንዲህ አለ። መዓዛዋ ከነጭ ዕጣን ይልቅ የሚሸት አወጣጧም እንደ ጢስ አወጣጥ የሆነች ይቺ ማናት ይላል። የሰማችኝ ነው? እስቲ አብረን እንበለው። መዓዛዋ በሉ እስቲ ከነጭ ዕጣን ይልቅ የሚሸት አወጣጧም እንደ ጢስ አወጣጥ የሆነች ይቺ ማናት? ተመልከቱ። ድንግል ማርያም በክብር ስትወጣ ተመልክቷል። አስቀድሞ ሰሎሞን ከ1000 ዓመት አስቀድሞ እቺ ማናት ይላል። መዓዛዋ እንደ ነጭ ዕጣን የሆነ ምን ማለቱ ነው? መዓዛ ንጽሕናን፣ መዓዛ ቅድስናን፣ መዓዛ ሃይማኖትን፣ መዓዛ ምግባርን፣ መዓዛ ድንግልናን አስተባብራ የተገኘች ይቺ ወደ ሰማይ በልጇ ስልጣን ከፍ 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 እያለች በመላእክት ታጅባ እቺ የምትወጣው ማናት ይላል። እሷ ማናት? ድንግል ማርያም እኮ ናት። እቺ ማናት አለ። መዓዛዋ ይደንቃል። እውነቱን ነው ሰሎሞን። ያሬድ ምን ይላል? ነጽሩ ሊተ ድንግለ ኅትምተ መዓዛ አፉሃ ይጼኑ ዕፍረተ። የአፏ መዓዛ አለ እንደ ሽቱ የሚያውድ የታተመች አዳራሽ ድንግል ማርያምን ተመልከቱልኝ አለ። እቺ መዓዛ ንጽሕናን፣ መዓዛ ቅድስናን፣ መዓዛ ድንግልናን አስተባብራ ያገኘች እንደ ጢስ ጢስ ወደ ላይ ከፍ እያለ እንዲወጣ እሷም መላእክት በክንፋቸው ተሸክመው ያወጧት እቺ ማናት አለ ሰሎሞን። እሷ ማናት? ድንግል ናት። አሁንም እግዚአብሔር በሰሎሞን አድሮ ስለ እናቱ ዕርገት አናገረ። መኃልየ 2 ላይ ምን ይላል? ውበቴ ሆይ ተነሽ ይላል። እየሰማችሁ ነው? ውበቴ ሆይ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ተነሽ ይላል እግዚአብሔር። ውበቱ ማናት? ስጋዋን የተዋህደው ማናት? ድንግል ማርያም ናት። ተነሽ ይላል እግዚአብሔር። አዎ ያለው አልቀረም። በዳዊት አድሮ የተናገረው አልቀረም። በሰሎሞን አድሮ የተናገረው አልቀረም። ዛሬ ንግሥታችን፣ ዛሬ በንጉሱ ቀኝ የተቀመጠች ንግስት የቆመች ንግስታችን ዛሬ ከሞት ተነስታለች። ኦርቶዶክሳውያን እድሜዋ ሳይቀር በመጽሐፍ ቅዱስ ተጽፎልናል። እድሜዋ ሳይቀር በምድር ላይ የምትኖርበት እድሜ ሳይቀር ነቢያት ተናግረዋል። ዝም ብሎ የተከናወነ ነገር የለም። ዘካርያስ በምዕራፍ 4 ላይ የቅድስት ድንግል ማርያምን እድሜ በምድር ላይ ስንት ዓመት እንደምትኖር ተገልጦለት ዘካርያስ 4 ሙሉን አንቡት። ወርኢኩ ተቅዋመ ማኅቶት፣ መብራትን የያዘች የወርቅ መቅረዝ ተመለከትኩ አለ። የሰማችሁኝ ነው። መብራት ማብሪያ መቅረዝን ተመለከትኩ አለ። ያቺ መቅረዝ የድንግል ማርያም ምሳሌ ነበረች። መብራትን ይዛለች ያቺ መቅረዝ፣ ብርሃንን ይዛለች ያቺ የብርሃን ማብሪያ ተቋም ወይም መቅረዝ። ዘካርያስ ቀጠለ። ኩለንታሃ ወርቅ አለ። ሁለመናዋ ምንድን ነው አለ? ወርቅ ነው። እስቲ ሁለመናዋ በሉ እስቲ ወርቅ ነው። ቃሉ ደስ ይላል። ኩለንታሃ ወርቅ አለ። ሁለመናዋ ወርቅ ነው አለ። ይህ ብቻ አይምሰላችሁ፣ ሰባት ሰባት ምንባረ ፈትል አሉባት አለ። ሰባት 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 በእያንዳንዱ 7 ጊዜ 7 ስንት ነው? 49 ነው። ያቺ ብርሃንን የያዘች የወርቅ መቅረዝ እላይዋ ላይ አርባ ስንት 49 ፈትሎች ነበሩባት። ልብ አድርጎ ድንግል ማርያምም አማናዊት መቅረዝ ሆና አማናዊ ብርሃን ኢየሱስ ክርስቶስ ልክ በማኅፀኗ ተጸንሶ ከተወለደ በኋላ 49 ዓመት ምድር ላይ ኖረች። ተመልከቱ። ደስ ይበላችሁ። ዘካርያስ ተናገረ። 49 ፈትሎች አሉባት አለ። ያቺ የወርቅ መቅረዝ ያቺ ብርሃንን የተሸከመች ተቋም ሁለንታሃ ወርቅ ሁለመናዋ ወርቅ ነው። አዎ እውነት ብለሃል ዘካርያስ። የድንግል ማርያም ሁለመናዋ ወርቅ ነው። ውስጧ ወርቅ ነው። ውጭዋ ወርቅ ነው። ሃይማኖቷ ወርቅ ነው። ምግባሯ ወርቅ ነው። ንጽህናዋ ወርቅ ነው። ቅድስናዋ ወርቅ ነው። ክብሯ ወርቅ ነው። አማናዊ ብርሃን ኢየሱስ ክርስቶስን የተሸከመ ማኅፀኗ ወርቅ ነው። አምላክን የታቀፉ ክንዶቿ ወርቆች ናቸው። አምላክን ያዘለ ጀርባዋ ወርቅ ነው። አምላክን የሳሙ ከናፍሮቿ ወርቅ ናቸው። ሁለንታዋ ወርቅ አለች ንግስታችን፣ ሁለመናዋ ወርቅ ነው። ደስ ይበላቸው። ሁለመናዋ ወርቅ ነው። ታዲያ አማናዊ ብርሃን ወልደ እግዚአብሔርን የተሸከመች ቅድስት ድንግል፣ አዎ አማናዊ ብርሃን ጌታን ወልዳ 49 ዓመት እንደምትኖር ታላቁ አባት ዘካርያስ አስቀድሞ ተናገረላት። በረከቱ አይደርብንና እስቲ ባጭሩ እስቲ አማናዊ ብርሃን ክርስቶስን ከመሸከሟ በፊት ስንት ዓመት ኖረች በእናት በአባቷ ቤት? እስቲ ንገሩኝ። 3 ዓመት። በቤተ መቅደስ ስንት ዓመት? መላእክት እያገለገሏት እያመሰገኗት በአማን ውድስት አንቲ እያሏት ንድ ነሽ ክብርት ነሽ እያሉ የፈጣሪያቸውን እናት ህብስት ሰማያዊ ጽዋ ሰማያዊ እየመገቡ እያበሉ እያጠጡ እሷም ከመላእክት ጋር በቤተ መቅደስ እያገለገሏት ኖራ ስንት ዓመት ሞላት? 15 ዓመት መላት። ልብ አድርጎ 15 ሲደመር 49 ስንት ይሆናል? ስንት ይሆናል? አዎ እንግዲህ ዘካርያስ ያለውን አስተውሉ። ወርቅ ሆና ጠበቀችው እግዚአብሔርን። ምን ሆና ጠበቀችው? ወርቅ ሆና። ሁለንተሃ ወርቅ አለ። ሁለመናዋ ወርቅ ሆና ጠበቀችው። ታዲያ እውነተኛው ብርሃን ኢየሱስ ክርስቶስ በቅዱስ ገብርኤል አብሳሪነት በማኅፀኗ ታኅሳስ መጋቢት 29 የዕለት ጽንስ ሆነ። ደስ ይበላችሁ። እውነተኛ ብርሃንን ተሸከመች። በጣም ጥሩ። አሁን ድንግል ማርያም መቅረዝ ሆና አማናዊ ብርሃን ኢየሱስ ክርስቶስ በማኅፀኗ ስለነበረ የሰማችሁኝ ነው። ጌታን ጸንሳ ሳለች ፊቷ ልክ እንደዛች እንዳማረችው መቅረዝ ይለዋወጥ ነበረ። ታላቁ ሊቅ ምን አለ? ቦአመ ታሕመለምል ከመ ጽጌ ገነት፣ እንደ ገነት አበባ የምትለመልምበት ጊዜ ነበር አለ። ከኔ ጋር ናችሁ? እንደ ናርዶስ አበባ የምትነጣበት ጊዜ ነበረ። ወቦአመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ብርህት ሆና ትታይ ነበረ። ድንግል መቅረዝ ናት፣ ብርሃን በማኅፀኗ አለ።
አረጋዊ ዮሴፍ ያያታል፣ ይወጣል፣ ይገባል። አሁን ወጥቶ አሁን እስኪገባ ብርሃን በማህፀኗ አለና እሷም መቅረዙ ነበረችና 49 ዓመት ከዛ በኋላ ትኖራለችና ሌላ ውበት ይዛ ትጠብቀዋለች። አሁን አይቷት በሌላ ውበት ቆየት ብላ ስትጠብቀው ትጠፋበትና አሁን ያያት ድንግል ማርያም በኋላ ሲያያት መልኳ በተለየ ውበት ያገኝ ስለነበረ ማርያም እያለ ይጠራት ነበር ይላሉ። የሰማችሁ ነው። ዮሴፍ አላወቃትም ሲባል መልኳን ጭምር አላወቀውም። አዎ ብዙ ኅብረ ትንቢት የተነገረለት፣ ብዙ ኅብረ አምሳል የተመሰለለት እውነተኛውን ብርሃን አማናዊት መቅረዝ ተሸክመዋለች። እስቲ ትንሽ እናንሳ፣ እናንተን ልጠይቃችሁ። ኅብረ ትንቢቱን እናቆየው፣ ኅብረ አምሳሉን እስቲ አግዙ። ነቢያት እሱን እሷን ሰማይ ሲሉ እሱን ምን አሉ? ፍጠኑ። ሱባኤ ገብታችሁን ካልተረዳችሁ ምንድን ነው? እሷን ሰማይ ሲሉ እሱን ምን አሉ? ፀሐይ አሉ። እሷን ደመና ሲሉ እሱን ምን አሉ? ዝናብ አሉ። እሷን ሐመልማል ሲሉ ልጇን ነበልባል አሉ። እሷን መሶበ ወርቅ ሲሉ እሱን መና አሉ እነ ሙሴ። እሷን ተራራ ሲሉ ልጇን ደንጊያ አሉ እነማ? እነ ዳንኤል። እሷን ጸምር ሲሉ ልጇን ጠል አሉ እነማ? እነ ጌዲዮን። እሷን ጉድጓድ ሲሉ ልጇን ውሃ አሉ እነማ? እነ ሰሎሞን። እሷን መቅረዝ ሲሉ ልጇን ማኅቶት አሉ። አማናዊ ማኅቶት፣ አማናዊ ብርሃን ክርስቶስን እናታችን በማኅፀኗ ተሸከመች፣ ግን አልተቃጠለች፣ አልተቃጠለችም። ቅድም ጧፉን አጥፉት አሉ መምህሩ። ጥሩ። ከእናንተ መሃል የጧፍ እሳት ውስጥ ጣቱን መጨመር የሚችል አለ? ለምን? ምን ስለሚያደርግ? ስለሚያቃጥል። እግዚአብሔር ያሳያችሁ። ይህም ብዙ ቦታ ደጋግሜ ተናግሬዋለሁ። ሕሊናዬን ይገርመኛል። እንኳን ጧፍ ቀርቶ የክብሪት እሳት እንኳን መንካት የማይችል ጣት ነው የተሸከምነው። ዛሬ በዘመናችን የነበሩ ስድ አደጎች አፋቸው የተከፈተ ለክፋት የክብሪት እሳት እንኳን መንካት የማይችሉ ደካሞች መላእክት እንኳን የማይቀርቡትን ነዲዱን እሳት የተሸከመችውን ድንግል ማርያምን ለመንቀፍ እንዴት አፋቸውን ይከፍታሉ? እግዚአብሔር ከዚህ አፍ መክፈት ይጠብቅ። ሲዘገንን ያሬድ ምን አለ? በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ እምግርማ ዕበዩ ሙሴ ዘርዕደ እሙ ወላዲቶ ኮነቶ ገሃደ። በክረምት ወቅት አለ በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት ድንግል ማርያም ቻለችው። መቻል ብቻ ሳይሆን እናቱን ወላጁን ሆነችው፣ አልተቃጠለችም። ሙሴ እንዳያት ሐመልማል ነበልባሉ አላቃጠላትም። ይሄን ብርሃን ይሄን ነበልባል ተሸከመች። እሷ የተሸከመችው ፀሐይ የተለየ ነው። የሰማችን ነው። ከእናንተ መሃል ቀና ብሎ ፊት ለፊት ፀሐይን ማየት የሚችል አለ? የለም። አይናችን ይጠፋል፣ አይናችን ይታወራል። እቺ ደካማዋ ፀሐይ፣ እቺ የምታልፈው ፀሐይ፣ እቺ ደመና የሚጋርዳት ፀሐይ ከመሬት 300,000 ጊዜ የምትበልጠውን ፀሐይ ማየት ከቶ አንችልም። እሷ እኮ የተሸከመችው ፀሐይ እሱ ማን ነው? ብርሃነ ቅዱሳን ነው፣ መድኃኔ ዓለም ነው። እንዴት አልተቃጠለችም? አናውቅም። እሷ የወርቅ መቅረዙ ናት፣ እሱ ፀሐይ ነው። ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ብሎ ነቢዩ የተናገረለት እውነተኛውን ፀሐይ ድንግል ተሸከመችው። የእግዚአብሔር ታቦት የእግዚአብሔር መቅደስ ሆነች። በመቃብር ፈርሶ በስብሶ መቅረት አይስማማትም። ደስ ይበላችሁ፣ ንግሥታችን ተነስታለች። ብሉይን እናቆየውና ወደ ሐዲስ ኪዳን እንግባ። የእመቤታችን ዕርገት በሐዲስ ኪዳን መጻሕፍትም ተገልጧል ተገልጧል። ሰዎች ካላነበቡት እናስታውሳቸዋለን። ዳዊት አስቀድሞ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት እንዳለ፣ በተመሳሳይ መልኩ ታላቁ አባት ዮሐንስም በራእዩ መጽሐፍ በምዕራፍ 11 ቁጥር 19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ አለ። የሰማችሁ ነው። ዳዊት ምን አለ? አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት አለ። ጥሩ።
ዮሐንስ ደግሞ ምን አለ? በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በምን ታየ አለ? በመቅደሱ ታየ። በእግዚአብሔር ሰማይ አማናዊት ታቦት ድንግል ማርያም ታይታለች። ደስ ይበላችሁ። ዮሐንስ አያት። እሱ የዓይን እማኝ ነው፣ አይቷል። ሞቷን አይቷል። አብሮ ወደ ገነት ተነጥቋል። እንደገና በታላቅ ክብር የተከናወነ እርገቷን ተመልክቷል። የእግዚአብሔር መቅደስ ተከፈተ አለ። ዳዊት ምን አለ? ወደ ረፍት ተነስ አንተና የመቅደስ ታቦት እንዳለ፣ በተመሳሳይ መልኩ ዮሐንስም ምን አለ? የእግዚአብሔር ታቦት በሰማይ ታየ። ታቦቱ ማናት? ንገሩኝ። የእግዚአብሔር ታቦት 9 ወር ከ5 ቀን በማኅፀኗ የተሸከመችው የኦሪቷ ታቦት በወርቅ አጌጠች፣ በምድራዊ ወርቅ አሸበረቀች። እችኛዋ ግን አይደለችም፣ በሰማያዊ ጌጥ አጌጠች። በንጽህና በቅድስና አማረች፣ ተዋበች። ያቺ ታቦት አራት ቀለበት አላት። እችኛዋ ግን በማየት፣ በርእይ፣ በሰሚ፣ በመስማት፣ በአጼኖ በማሽተት፣ በገሲስ በመዳሰስ ኃጢአት አይስማማትም። ማኅደረ ቃለ አብ ናት። ያችን ተመለከተ ዮሐንስ ዳዊትን መስሎ። ይህን ከተናገረ በኋላ ቀጠለና ድንግል ማርያም በሰማይ ስላለች ምን አለ? ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ታላቅ ምልክት ታየ አለ። ራእይ 12 ላይ አከታትሎ ስለ አምላክ ታቦት ስለ ድንግል ማርያም በሰማይ መኖር ከተናገረ በኋላ ፀሐይን ተጎናጽፋ ጨረቃን ተጫምታ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 ከዋክብት ያለበትን ዘውድ ደፍታ ተመለከተ። ደስ ይበላችሁ፣ ንግሥታችን በሰማይ ናት። ዳዊት አባቷ ወርቀ ዘቦ ግምጃ ደረባ ደራርባ በንጉሱ ቀኝ መቆሟን እንደተናገረ ዮሐንስ በመስቀል ስር የተቀበላት ዮሐንስ ፀሐይን ተጎናጽፋ ጨረቃን ተጫምታ 12 ከዋክብት ያለበትን ዘውድ ደፍታ በሰማይ ተመለከታት። እሷ ንግሥት ማናት? ቀጠለ። አሕዛብን ሁሉ በበትረ ስልጣኑ ቀጥቅጦ የሚገዛውን ወንድ ልጅ የወለደች አለ። እሱ ማን ነው? ኢየሱስ ክርስቶስ ነው። እሱን የወለደችው ማናት? አዎ ድንግል በሰማይ ናት። ፀሐይን ተጎናጽፋለች በሰማይ፣ ጨረቃን ተጫምታለች ንግስታችን። ንግስታችን ከዋክብትን ደፍታለች። ንግስታችን በመቃብር መቅረት አይስማማትም። በፍጹም አይሆንም፣ በፍጹም አይሆንም። እንኳን እናቱን እነ ኤልያስን እንኳን ከሞት ዓይን ሰውሯል። እነ ሄኖክን እንኳን ሰውሯል። እንኳን የእነ ሄኖክን እመቤት ሄኖክን የፈጠረውን አምላክ የወለደችው እናቱ ትቅርና ፀሐይን ተጎናጽፋ አለ። ፀሐይ የምን ጌጥ ናት? መልሱ እስቲ። የቀን ናት አይደል? ጨረቃና ከዋክብትስ የሌሊቱ ጌጦች ናቸው። የቀንም የሌሊትንም ጌጥ ደርቦ ደራርቦ መገኘት የምድርም የሰማይም ንግሥት ተብላ ለምትጠራ ለእሷ ብቻ ተሰጥቷል። ፀሐይን ተጎናጽፋ ሲባል ድንግል ማርያም እች የምታዩዋትን ፀሐይ ለበሰች ማለት አይደለም። ፀሐይ ምኗ ነው ለእመቤታችን? ምኗ ነው? ምኗ ነው? ለእኔና ለእናንተ ትጥቀም እንጂ። እሷ እኮ በማኅፀኗ የተሸከመችው ፀሐይ ጽድቅ ነው፣ ብርሃነ ቅዱሳን ነው፣ መድኃኔ ዓለም ነው። ቅድም እንደነገርኳችሁ ፀሐይ ፊት መቅረብ ያቀልጣል፣ ያሟሟል፣ ውሃ ያደርጋል፣ ከመኖር ወደ አለመኖር ይለውጣል። ድንግል ግን እውነተኛውን ፀሐይ ስትሸከም አልተቃጠለችም። ክብር ይግባት። ፀሐይን ተጎናጽፋለች። በራሶቿም ላይ አለ ዮሐንስ 12 ከዋክብት ያሉበትን ዘውድ ደፋች አለ። 12ቱ ከዋክብት ማን ናቸው? ሞገሶሙ ለሐዋርያት የተባለች የእመቤታችን ዕርገቷን የሚያስተምሩ ዛሬም ፀሐይን ተጎናጽፋ ጨረቃን ተጫምታ ከዋክብትን ደፍታ በሰማይ እንዳለች የመሰከሩላት ዓለምን ዙረው ዙረው ወንጌልን ሲያስተምሩ የድንግልንም ዕርገት አያይዘው የሰበኩ ቅዱሳን ንዑዳን ሐዋርያት ናቸው። በረከታቸው ይደርብን። አያችሁ፣ ፍልሰቷን አይተዋል። ስለዚህ ባጭሩ ለማሳጠር እንደው ዕርገቷ ምን አይነት ነበረው የሚለውን በአጭር ጠቅልዬ አበቃለሁ። ሌላ መርሃ ግብር ስላለ እንግዲህ ድንግል ማርያም ጥር 21 እንዳረፈች ነገረ ማርያም ይጽፋል። እድሜዋን ለዘካርያስ እንደተናገሩ ቅድም ነግሬያችኋለሁ። ግን እስቲ ብራናው ላይ ያለ በጣም የሚገራርም ታሪክ አለና እሱም ባጭሩ ልንገራችሁ። እንግዲህ እመቤታችን ጥር 21 እሁድ ነው የዋለው። ከዚህ ዓለም ወደዛኛው ዓለም ውበቴ ሆይ ተነሽ እንዳለ ጌታችን ሊያወጣት ስለፈቀደ፣ ለዚህ ነው ሊቁ ቅዱስ ያሬድ ልጅሽ ይጠራሻል አለ። ልጅሽ ምን ይልሻል? ውስተ ሕይወት ወመንግሥተ ክብር፣ ክብር ወዳለበት ወደ መንግስቱ ይጠራሻል እንዳለ ጌታ እናቱን በምድር ላይ እንደማይተዋትና ወደ እሱ እንደሚወስዳት ሲነግራት ይህንን ለሐዋርያት ነገረቻቸው። ወበከዩ ሐዋርያት ይላል፣ አለቀሱ ይላል ነገረ ማርያም። አይቴ ተሐውሪ እግዝእትነ፣ እመቤታችን ወዴት ትሄጃለሽ ማለት ጀመሩ፣ ማልቀስ ጀመሩ። አዎ መላእክት ተገልጠው አጽናንተዋቸዋል። እሷም ሐዋርያትን ልታርፍ ስትል ባርካቸዋለች ይላል። እኛንም ትባርከን እመቤታችን፣ በረከቷ የተለየ ነው። በእመቤታችን መባረክ እንዴት ታላቅ ነገር ነው! ያዕቆብ እንኳን ተመልከቱ፣ እንደ አባቱ በረከትን እንዳይነፍገው ሲል እንዴት ዋሽቶ ከአባቱ በረከትን እንደተቀበለ ታውቃላችሁ። የአምላክ እናትማ ስትባረክ እንዴት ነው! ኤፍሬምን ባረከችው። ባርክኝ ያለ እመቤቴ ባርኪኝ ያለ በረከተ ወልዴ ወአቡ መንፈስ ቅዱስ ይኅድር በላዕሌከ አለችው። በደብረ ምጥማቅ የነበሩ ምዕመናን ባርኪን አሏት። ድንግል ማርያም ባረከቻቸው። ዛሬም የርስት ልጆቿን ሁላችንም ትባርከን እመቤታችን። በረከቷ በእጅጉ ያስፈልገናል ያስፈልገናል። ባረከቻቸው። ወዲያው የከበረ ነፍሷ ከስጋዋ ተለየ። ጌታም የእናቱን ነፍስ ይዞ በክብር በምስጋና ወደ ሰማይ ወጣ። ያን ጊዜ ቅዱሳን ሐዋርያት ጴጥሮስ በራስጌ በኩል ይላል፣ ዮሐንስ በግርጌ በኩል፣ መላ ሐዋርያት ዙሪያውን ከበው ማዕጠንታቸውን ይዘው እያመሰገኑ ጌቴሴማኒ እንቀብራታለን ብለው ጉዞ ጀመሩ። ኢየሩሳሌም ሄዳችሁ አላችሁ? እመቤታችን የተቀበረችበትና የተነሳችበት ቦታ ቅድስት ሀገር ኢየሩሳሌም ደረጃ አለው። ስትወርዱ ምድር ቤት ነው። 64 ደረጃዎች አሉ። ስንት ደረጃዎች አሉ? በእድሜዋ ልክ ነው ዛሬ ደረጃው የተሰራው። ተመልከቱ። ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ሞተ፣ ተነሳ፣ አረገ፣ ዳግመኛም ይህን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ኖሩ። አሁን ደግሞ እሷ ሞተች ተነሳች ሊሉን አይደለም ነው ናዊ ሥጋሃ ለማርያም ምስለ ዐራታ፣ ስጋዋን እናቃጥል ብለው ተነሱ። ደካሞች፣ እሳተ መለኮትን የተሸከመ ጌታ፣ እሳተ መለኮትን የተሸከመ ማኅፀን እንዴት ሊቃጠል ይችላል? የሰማችሁ ነው። እንኳን ድንግል ሰውነት ይቅርና ታቦተ ጽዮንን እንኳን በድፍረት ቃለ እግዚአብሔር የተጻፈበትን ነካ ሲያደርጋት ዖዛ ተቀስፎ ነው የሞተው። እንኳን አማናዊት የእግዚአብሔር ታቦት ድንግል ትቅርና ታውፋንያ እጁን ዘረጋ። መልአከ ብርሃን ቅዱስ ገብርኤል ሁለት እጁን ቆረጠው። ያን ጊዜ የነበረ ቅዱስ ዮሐንስ ምን አለ? ነዋ ወልድኪ፣ እነሆ ልጅሽ፣ ነያ እምከ፣ እነኋት እናትህ ተብሎ አደራ ተሰጥቶኛል። እመውት ምስሌሃ፣ ከእሷ ጋር መሞት አለብኝ ብሎ አልጋዋ ላይ ወደቀ። ወዲያው ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መላእክት ተገልጠው ዮሐንስንና የድንግል ማርያምን ሥጋ ይዘው ወደ ገነት ወደ ዕፀ ሕይወት ስር ወጡ። ደስ ይበላችሁ። አሁን ምነግራችሁ አንድ ለየት ያለ ነገር አለ። ለምን ገነት ዕፀ ሕይወት ስር አኖሯት? ይህ መታወቅ አለበት። ድንግል ማርያም ራሷ የሕይወት ዛፍ ተብላለች። የምን ዛፍ? የሕይወት ፍሬ ኢየሱስ ክርስቶስን ተሸክማለች። አንድ ምስጢር ልንገራችሁ፣ ትንሽ ከበድ ቢልም ታስተውሉታላችሁ በትክክለኛ። በገነት ሶስት ዛፎች አሉ። ባጭሩ ነው። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። ለአዳም ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ዝም ያለው ብላም አትብላም ያላለው ምንን ነው? የሕይወት ዛፍን። ከቃሉ ጋር ናቸው። የድንግል ሥጋ የተቀመጠበት። አሁን ምስጢር ነው የምነግራችሁ፣ ለማስታወስ ያስፈልጋል። አዳም ይላሉ አባቶቻችን፣ ብላ ያለውን በልቶ አትብላ ያለውን ዕፀ በለስን ሳይበላ ቢቆይ 1000 ዘመን ቆይቶ ዕፀ ሕይወትን ተመግቦ ከዕፀ ሕይወት ፍሬ ተመግቦ ኢየሩሳሌም ይገባ ነበረ። አዳም ግን ስንት ዓመት ቆየ ምድር ላይ? ገነት ይቅርታ፣ 7 ዓመት ቆየ። አከተመ። ዕፀ በለስን በልቶ ወደቀ።
አሁን ለየት ያለ ነገር አለ። ልክ አዳም ወደ ገነት ተመልሶ እንዳይገባ ምን ይላል? የሕይወት ዛፍን ተመግቦ ሕያው እንዳይሆን ኪሩብ የእሳት ሰይፍ ይዞ፣ የምትገለባበጥ የእሳት ሰይፍ ይዞ ያችን የሕይወት ዛፍ ይጠብቅ ነበረ። የሰማችሁ ጥሩ። ይሄ ግልጽ ነው። አዳም በለስን ብትበላ ትሞታለህ ብሎታል አላለው? ብሎታል አላለው? በጣም ጥሩ። አዳም ግን አልሞተም፣ አልሞተም። ስንት ዓመት ምድር ላይ ቆየ? 930። እስቲ በሉ፣ መጽሐፍ ቅዱስ አታነቡም እንዴ? ስንት ዓመት ኖረ? 930። በእግዚአብሔር አቆጣጠር ወዲያው ሞቷል። ለምን? 1000 ዓመት ስንት ቀን ነው? አንድ ቀን ነው። እየሰማችን ነው? በእኛ አቆጣጠር 930 ዓመት ኖሯል። በእግዚአብሔር አቆጣጠር ግን ስንት ቀን አላደረው? ተፈጽሟል ማለት ነው። ታዲያ አዳም 1000 ዓመት ሊሞላው ስንት ዓመት ቀረው? ኧረ ቀንሱት። 70። 930 ዓመት ኖረ። ስንት ዓመት ቀረው? በጣም ጥሩ። 1000 ዓመት ብሔረ ብፁዓን ውስጥ ላሉ ቅዱሳን ተሰጠ። ዛሬ 1000 ዓመት የሚኖሩ ቅዱሳን አሉ ብሔረ ብፁዓን በምትባል ዓለም። ቀሪዋ 70 ደግሞ ለእኛ ተሰጥታናለች ማለት ነው። እያስተዋላችሁ ነው። ዳዊት እድሜያችን ስንት ነው አለ? 70። ከፍ ካለስ 80 ከተበ። ጉርሻ ነው 80። አይገርማችሁ? አዳም 1000 ዓመት ሊሞላው ስንት ዓመት ስለቀረው? አያችሁ፣ ያቺ የሕይወት ዛፍ የእመቤታችን ስጋዋ ተቀመጠባት። ቅዱስ ኤፍሬም ምን ይላል መሰላችሁ? ያቺ የሕይወት ፍሬን የተሸከመች የሕይወት ዛፍ በማን ተጠበቀች? በመልአኩ ተጠበቀች። ለምን? ውስጧ ሕይወት አለና። ምን አለና? በጣም ጥሩ። ወአዘዞሙ ለኪሩቤል ወለሱራፌል ይላል፣ ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት። ያቺ አለ በእሳት ሰይፍ ተጠበቀች የሕይወት ዛፍ። ለምን? ሕይወት ውስጧ ስላለ። ድንግል ማርያምም አለ እውነተኛው ሕይወት ኢየሱስ ክርስቶስን በማህፀኗ ስለተሸከመች አረጋዊ ዮሴፍ ጠበቃት አለ። እየሰማችሁ ነው? ያቺ በኪሩብ ሰይፍ እንደተጠበቀች እችኛዋ የሕይወት ዛፍ ድንግል ማርያም በሽማግሌው ዮሴፍ ተጠበቀች። ምሳሌዋ ናትና በሕይወት ዛፍ ስር አኖራት። ደስ ይበላችሁ። ከዛ በኋላ ነው ኦርቶዶክሳውያን ሰርክ ሲሆን ራጉኤል ሰማያዊ ህብስት እያመጣለት ወዕጥን ሥጋሃ ለማርያም መዓልተ ወሌሊተ እያሉት እያጠነ አባታችን ዮሐንስ አብሯት ኖሯል። ዮሐንስ የታደለ አባት ነው። ፍቁረ እግዚእ፣ ጌታን የወደደው፣ እመቤታችን የወደደችው። ዛሬም በዮሐንስ ላይ ያደረው በረከት በሁላችን ላይ ይደርና በኋላ ለሐዋርያት ነገራቸው። ባጭሩ ለማስቀመጥ ያህል የእመቤታችን በዕፀ ሕይወት መኖር፣ እነሱም ነሐሴ ሱባኤ ገቡ። በ14ተኛው ቀን ስጋዋን አምጥቶ ሰጣቸው። በተወደደችው ዕለት በዛሬው ዕለት ዳዊት በገናውን አዘጋጀ። ነቢያት ሐዋርያት ተሰበሰቡ። በእውነት የክብር ባለቤት ኢየሱስ ክርስቶስ እናቱን ተጣራ። ከመቃብር ተነሳች፣ ነፍሷ ከስጋዋ ጋር ተዋሃደ። ደስ ይበላችሁ። ተነሳች። ነሐሴ 16፣ ነሐሴ 16። ወረዱ መላእክት ወሊቃነ መላእክት ለተቀብሎታ ይላል። መላእክት ሊቃነ መላእክት የፈጣሪያቸውን እናት ለመቀበል ወረዱ። ዳዊት ወትቀውም ንግሥት በየማንከ እያለ መዘመር ጀመረ። ሰማዩ ሁሉ በመላእክት ተመላ። ዮሐንስ ዘደማስቆ ምን ይላል? እመቤታችን ወደ ሰማይ ከፍ ስትል አለ መላእክት ሲወርዱ የአየር አጋንንት ተንቀጠቀጡ፣ መድረሻ ጠፋቸው ይላል። ደስ ይበላችሁ ንግሥታችን ግርምት ድንግል። ለዚህ ነው በእውነት ዛሬ ቤተ ክርስቲያናችን የእመቤታችን ዕርገቷን በደመቀ መልኩ የምታከብረው። ለቶማስም በእውነት በዕርገቷ ጊዜ ተገልጣ ሰበኗን ሰጥተዋለች። ምኗን ሰጥተዋለች? ወፈቀደ ይደቅም ደመናሁ፣ ሊወድቅ ወደደ። እመቤቴ ትንሣኤሽን ሳላይ ልቅር አለ። አንተ በልጠሃቸዋል። ሐዋርያት ሞቴን አዩ እንጂ ትንሣኤን አላዩም ብላ ሰበኗን ሰጠችው። ያ የተቀበለው ሰበን ዛሬ በክብር በሶርያ ቤተ ክርስቲያን አለ። ከቃሉ ጋር ናቸው።
የእመቤታችን ነገር እንደምን ሆነ አላቸው። ሞተች ቀበርናት። መቼ? በጥር። መች ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ተዊ ነገር አይመስለኝም አለ። ጴጥሮስ ተናደደ። ቀድሞ መጠራጠር ልማድ ነው። ዮሐንስ 20 ላይ እንዳነበባችሁት ገቦ መለኮትን ዳሰ፣ እጅ ተቃጥሎ ነበረ። ወነሥአ መክሬ ይላል፣ መቆፈሪያ ይዞ ሲቆፍር አጣት። ድንግል በመቃብር የለችም። ደስ ባዶ መቃብር ነው ኢየሩሳሌም፣ ጌቴሴማኒ ባዶ መቃብር። ስለዚህ በእውነት እመቤታችን ተነስታ አረገች ብሎ በእውነት ሰበኗን ሰጣቸው። ያለ በረከት ተካፍለው ሙት ሲያነሱበት፣ ድውይ ሲፈውሱበት ኖረዋል። ዛሬም ቤተ ክርስቲያናችን ይህን በዓል ታከብራለች። የሰማችኝ ነው። በ4 ደቂቃ ወይም በ3 ደቂቃ ትምህርቴን እጠቀልለዋለሁ። እንግዲህ ኦርቶዶክሳውያን አንድ ማስተላልፍላችሁ መልእክት አለ። ሁሌ ማዝንበት ነው። እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ የእመቤታችን በዓለ ዕርገት ብሔራዊ በዓል ሆኖ ይከበር ነበረ። ኋላ በደርግ እንደቀረ ሰዎች ይናገራሉ፣ እምነት አልባ ነውና። ዛሬ የሚደንቃችሁ ከ30 በላይ ሀገራት የዛሬውን ዕለት ብሔራዊ በዓል አድርገው ያከብራሉ። የሰማችሁን ነው። ኦስትሪያ፣ ቤልጅየም፣ አንዶራ፣ ቺሊ፣ ኮሎምቢያ፣ ክሮሺያ፣ ኢኳዶር፣ ፈረንሳይ፣ ግሪክ፣ ሊባኖስ፣ ጣሊያን፣ ማልታ፣ ስሎቬኒያ፣ ሳይፕረስ፣ ሃይቲ፣ ሴኔጋል፣ ስሎቬኒያ፣ ስፔን፣ ካሜሩን፣ ጋቦን፣ ሩዋንዳ፣ ብሩንዲ፣ ሴኔጋል፣ ቶጎ፣ ኮትዲቯር፣ ማዳጋስካር ከ30 በላይ ሀገራት ብሔራዊ በዓል አድርገው ያከብራሉ። እኛስ ለምንድን ነው ካሌንደር ማይዘጋልን? የሰማችሁ ነው። እስቲ ደስታችሁን በእልልታ እመቤታችን ትፍቀድልን። እኔ በጣም ውስጤን ይቆጨኛል። ማልታ ሄጄ ነበረ። ሲሄድ ያየሁት ነገር በጣም በጣም አሳዘነኝ። ሀገሬ በሆነ ብዬ ተመኘው። የእመቤታችን ዕርገት ሲከበር ሕዝቡ ሁሉ ስዕሏን ይዞ ይወጣና ይዘምራል በየአደባባዩ። በኋላ የሚገርማችሁ ለእመቤታችን የዕርገት ክብር ሲባል ሕዝቡ ቤቱ ቁጭ ብሎ በዓሉን ስላከበረ መንግስት ቦነስ አድርጎ double አድርጎ ይከፍለዋል። ተመልከቱ። ይህን ያየሁት ነው። ጽንፍ እስከ ጽንፍ ነው የእመቤታችን ክብር። ስለዚህ ኦርቶዶክሳውያን እስቲ ጸልዩበት። የሰማችሁኝ ነው። ጸልዩበት። ሳንሞት በሕይወት እያለን የእመቤታችን ፍልሰቷ ዕርገቷ ብሔራዊ በዓል ሆኖ እናየዋለን፣ አንጠራጠርም። ወስብሐት ለእግዚአብሔር።